ሰላም እንዴት ናችሁ? ዳግማዊ ነኝ። ዛሬ የምናይ በእንትኖችን ተጠቅመን ምንድን ነው የሚባሉ constructor ኦችን ተጠቅመን እንዲሁም ደግሞ set method ኦችን ተጠቅመን ሁለት ቁጥሮችን እንቀበልና አራት arithmetic operation ነው የሚባሉ መደመር፣ መቀነስ፣ ማባዛት፣ ማካፈል እነሱን እንሰራለን። ጥያቄ ይሄ ነው። እሺ scanner ነው የምንጠቀም፣ JOptionPane አይደለም የምንጠቀም። ስለዚህ ወደ ስራችን ስንሄድ እዚህ ጋር simple calculator የሚል አለ። እንዳልኳችሁ ሁለት ቁጥሮች ነው የምንቀበል። ካላልኳችሁም አሁን ብያችኋለሁ። Private ከዛ int x ከዛ private int y ያለ ሌላውን ስራ እሱ ነው የሚሰራልን። ይችን ብቻ ነው መስራት። አይ ከታች የምንጽፋችኋለሁ። Constructor ኡን ብቻ ነው እሱ የሚሰራልን። Constructor ለ x እና ለ y ነው የምፈልግ አልኩት። መጀመሪያ በ constructor ስሩት ስላለ ነው teacher። ስለዚህ public እንበልና አንዱን ከሰራን ግን ሌላው ቀላል ነው። Return የሚያደርግ int ነው። ከዛ ስሙ r ይባላል። Parameter list የለውም። ከዛ እዚህ ጋር return የሚያደርገው ሲደመሩ ነው x plus y። እሺ ይህን ከሰራን ለሌላው እንዳልኳችሁ copy paste ነው። አንድ ሁለት ሶስት። ከዛችን ወደ div እንቀይራታለን። Div ብቻ double ትሆናለች። Integer ኦች ሲካፈሉ double ሊመጡ ስለሚችሉ በእውነተኛው ዓለም፣ በ Java ዓለም ግን ስለማይሆን cast ማድረግ አለብን። እሺ Java universe እዚህ ጋር ወደ mul እንቀይረው፣ እዚህ ጋር ወደ sub እንቀይረው፣ sub እንቀይረው። እባካችሁን ለኔ ማለት አሁን አሁንስ እያሻሻልኩ ነው፣ ግን እሳሳት ነበር። ስሙን ቀይሬ ከውስጥ ያለውን አልቀይርም። እንደዛ እንዳታረጉ ብዬ ነው። ስህተት ያለን እና የቀረን ያለ አይመስለኝም። በአጠቃላይ እየሰራናት ይችን ትመስላለች። Simple መጀመሪያ አልነገርኳችሁም፣ ሁለት method ኦች አሉኝ source ላይ ማለት ነው፣ main እና simple calculator ማለት ነው። Main method ላይ object የምፈጥርበት ነው። አሁን OOP ተጠቅመን ነው የምንሰራ። ከዚህ ቀደም በነበረው tutorial ላይ ባታዩትም ችግር የለውም፣ በ Pharo ነበር የሰራነው። ዛሬ ደግሞ በ OOP እንሰራዋለን ማለት ነው። ስለዚህ በአጠቃላይ የሰራነው ይህን ይመስላል። በጣም ትንሽች እንደዚህ እናድርጋት። አጠቃላይ የሰራናት ይህች ናት። Simple calculator ላይ አሁን main method ላይ ሆነን ይሄን method እንጠራዋለን። ይሄን ምር የሚባል ብቻ የሆነ object እንፈጥርለታለን። ስለዚህ እንፍጠርለት simple calculator፣ ከዛ cal እንበለውና ከዛ እዚህ ጋር ታች እናድርግ እንዲታያችሁ ስለምፈልግ፣ ከዛ እዚህ ጋር አሳልፍለታለሁ። አያችሁ እዚህ ጋር እየጠበቀ ነው። እዚህ ጋር ሁለት ቁጥር እንዳሳልፍለት object ስፈጥር ቃል ገብቼለታለሁ የሚባል ቃል አልገባሁለትም። ብቻ ግን የሆነ ማሳለፍ አለብኝ ግዴታ ነው። እና string አይደለም ማሳልፍለት ቁጥር ነው። ግን ቁጥሮችን ለማሳለፍ እኮ መቀበል አለብኝ። ስለዚህ ልቀበላ። Enter first copy paste ማድረግ ይችል ነበር ቀደም ከነበረው tutorial። ነገር ግን የቀደም የነበረውን tutorial ወይም ከዚህ በፊት የነበረውን tutorial ላታዩ ስለሚችሉ ባታዩትም ችግር ስለሌለው ለዛ ነው ድጋሚ የምጽፈው። ስለዚህ እዚህ ጋር scanner ደግሞ እንደሚያስፈልገኝ ትዝ አለኝ። ከላይ import አድርጌያለሁ scanner ን መጠቀም ስለምፈልግ ማለት ነው። አስቀድሜ scanner s እኩል ይሆናል new scanner፣ s ጠፋኝ። ከዛ scanner እላለሁ። ከዛ እንደዚህ እንደዚህ አደርጋለሁ። ከዛ system እላለሁ። አላገዘኝም አሁን በስነ ስርዓት እናብኛል። ከዛ in አደርጋለሁ ማለት ነው። ከዛ እዚህ ጋር እሺ s dot next int እንደሆነ ትዝ ይለኛል። ከዛ እዚህ ጋር variable እንደሚያስፈልገኝ ትዝ አለኝ። ስለዚህ ሁለት variable ኦችን ልፍጠርለት። ቅድም ከዚህ ቀደም በነበረው tutorial አይታችሁት ከሆነ፣ ካላያችሁት ችግር የለም፣ c የሚባል ፈጥረን ነበር። አሁን result እና x እና y ን ብቻ ነው መፍጠር የሚጠበቅብን። Result ምንድን መሰላችሁ? የመደመሩን፣ የመቀነሱን፣ የማባዛቱን ውጤት የሚያስቀምጥልን ነው ማለት ነው። እርግጠኛ አይደለሁም የሚያስፈልገን ግን አይመስለኝም። እስኪ እናጥፈው። ለማንኛውም result ም c ም አያስፈልገንም። C selection ናት። ከዚህ ቀደም በነበረው tutorial addition፣ subtraction፣ multiplication፣ division select ለማድረግ የተጠቀምንባት እና ደግሞ loop ተጠቅመን ነበር። አሁን loop አንጠቀምም ማለት ነው። እዚህ ጋር x እንደዚህ ያደርጋለሁ። አንዱን ከሰራው እንዳልኳችሁ ብዙ ጊዜ እንደዚህ የሚሰው ደስ አይለኝም። ስለዚህ ግን አልኩት እኔ ብዙ ጊዜ እንደምናገረው ብዙ ጊዜ እንደምለው። እሺ ከዛ በኋላ እንደዚህ የሚሰው ደስ አይለኝም። ከዛ ይሄን ወደ ሰከንድ እንቀይረው። ይቅርታ እኔ ስላልኩ። እሺ ከዛ ለነገሩ የምንጠላው ራሳችን የሆነውን ነገር ነው። እሺ ከዛ first ለራሴ ሀሳብ ማለት ነው። ይህም ትክክል ላይሆን ይችላል። ሶስተኛ የተናገርኩት ነው፣ ሁለተኛ የተናገርኩት። አሁን ወደ ትምህርት ግባ ዳግም። እሺ ከዛ ምንድን ማድረግ ማሳለፍ፣ እዚህ ጋር x፣ እዚህ ጋር y፣ ከዛ ካሳለፍኩ በኋላ ምን ላለው እጠራለሁ ማለት ነው። ከታች ባደረገው ደስ ይለኛል። ስለዚህ ያደርገዋለሁ። ከዛ እዚህ ጋር addition እላለሁ። Addition፣ ከዛ እዚህ ጋር cal dot add እላለሁ ማለት ነው። አንዷን ከሰራው ለአራቱን copy paste ማድረግ ነው የሚጠበቅብኝ። እንደዚህ ያደርጋለሁ፣ እንደዚህ ያደርጋለሁ። ከዛ የሚያግዘኝ ይመስለኝ እየጠበኩት subtraction raction፣ ከዛ ደግሞ ይሄ multiplication፣ multi mul ማለት ይችል ነበር፣ ግን ትርጉም አይሰጥም። Multiplication ስለው፣ addition ስለው፣ subtraction ስለው አስረዝም የተጽፈው ነው ትርጉም የሚሰጥ፣ ለዛ ነው። እሺ፣ def እዚህ ላይ የምናስተካክላት ነገር exception handling አለች። እሷን ከመስራታችን በፊት እነዚህ እናስተካክላቸው። እዚህ ጋር sub እናደርጋለን። ምክንያቱም ሰውየው ወይም ሴትየቱ ምን ሊያስገቡ ይችላሉ? በ y ቦታ መግባት ያለበት ዜሮ ውጭ የሆነ ቁጥር ነው። ካለበለዚያ division መስራት አይቻልም። Not equal to፣ ያው ቢያስገቡ ችግር የለውም፣ መደመር መቀነስም ስለሚሰራ፣ ነገር ግን ካስገቡ ድንገት መጠንቀቅ አለብን። Exception handling ወይም handling the situation፣ I will handle it ምናምን ሲሉ ሰምታችሁ ታውቃላችሁ። ልክ እንደዛ exception handling፣ exception ኦችን handle ማድረግ። አንድ አሁን infinity ነው የሚያመጣ፣ infinity መውጣት የለበትም፣ undefined የሚለው ነው። በ math ስንማር እንደዛ ነው የተማርን፣ እንደዛ ነው display መሆን ያለበት። ኮምፒውተር ግን infinity ነው የሚለው። ስለዚህ ይህን handle ማድረግ ያለብን ማለት ነው። ስለዚህ ምን ነበር sout ብዬ sout ልና ከዛ undefined እላለሁ። Undefined ሲጻፍ ትክክል በሆን ደስ ይለኛል፣ ግን አይመስለኝም። Undefined ሊሆንም ይችላለሁ። እሺ፣ ከዛ እዚህ ጋር tab ን ትጠቀማላችሁ። ከዚህ ወደዚህ ያስጠጋላችኋል። ስህተት ያለን አይመስለኝም፣ እንደሌለን ተስፋ አደርጋለሁ። እሺ፣ በአጠቃላይ የሰራነውን ላሳያችሁ መሰለኝ። ዛሬስ ትንሽ ትንሽ ነው የሰራን፣ አሪፍ ነው። በትንሽ በትንሹ። እሺ፣ ከዛ እንደዚህ ብለን እንደዚህ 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 እንደዚህ፣ ከዛ በኋላ right click አድርገን ስናደርገው አራቱን ነው በአንድ display የሚያደርግ። Result የሚል አላስፈልገንም። C selection አልተጠቀምንም፣ loop አልተጠቀምንም። የ object oriented ማር ነው። በጣም በጣም ነው ደስ የሚል ሲገባን ማለት ነው። እኔም በደንብ አልገባኝም ገና፣ ግን መቼም ትንሽ ሲገባኝ ደስ ብሎኛል። ከ normal ኡ ይሄ በጣም ስራን ያቀላል በጣም ማለት ነው። እንደምታዩት እዚህ ጋር 23ን አስገባው፣ እዚህ ጋር 45ን አስገባው። Addition 68፣ subtraction እንደዚህ እንደዚህ ያለ undefined ለምን ወጣ? የተሳሳትኩት ነገር አለ ማለት ነው። እዚህ ጋር ስጽፍ የተሳሳትኩት ነገር አለ። Not equal to ሳይሆን እኩል ይሆናል 0 ነው ማለት ያለብኝ። እሺ፣ ከዛ እንደገና 23 እና 45 ነው ያስገባው። ስለዚህ መልሼ ማንን እናስገባለሁ ማለት ነው? አላስገባም። Okay፣ እየቀለድኳችሁ ነው። ሌላ ቁጥር አስገባው። ከዛ division ኑ ደግሞ ሲወጣ ደስ አይልም። ስለዚህ እሱንም ማስተካከል ነበረብኝ። String format ትላላችሁ፣ string ትላላችሁ። ከዛ ነጥብ ስትሉ format ነው ያመጣላችኋል። ከዛችን እንደዚህ አድርጋችሁ እስከ end ትሉታላችሁ። ከዛ እንደዚህ እንደዚህ ታደርጉታላችሁ። ከዛ cut ትሉታላችሁ። ከዛ እዚህ ጋር paste ታደርጉታላችሁ። ከዛ እዚህ ጋር እንደዚህ፣ ከዛ እዚህ ውስጥ ደግሞ percent፣ ከዛ ነጥብ 2f። አዎ፣ ከዛ በኋላ በቃ ስህተት ያለን አይመስለኝም፣ እንደሌለን ተስፋ አደርጋለሁ። እሺ፣ ከዛ አሁን ይህን execute እናድርግና እንዳሁኑ የተመታ ቁጥር እናስገባበት። እሺ፣ አያችሁት? በሁለት floating point አደረገው። 23 ሲቀነስ 56 ስንት ነው? 33 ነው መሰለኝ። Negative 33 እንደዛ አድርገ ሰዓታችን አልቋል እያለ ነው። እኛም ልንጨርስ አይደለም። እሺ፣ ከዛ ይሄንም እንትን አደረገ። በእንትን ያለ constructor ደግሞ በ set method መስራት አለብን፣ ጊዜ አይወስድብንም። ከዛ division ኑን 0.41 በሁለት floating point display ያደርጋል ማለት ነው። አሁን ደግሞ ምን አደርጋለሁ? ዜሮን ባስገባ ምን ይለኛል የሚለውን ላሳያችሁ። ስድስት ሲካፈል ለዜሮ undefined ነው መምጣት ያለበት። Addition ኑ 6፣ subtraction ኑ 6፣ multiplication ኑ 0፣ ስድስት ሲባዛ በዜሮ ዜሮ ስለሆነ እንትኑ ግን undefined ሆነልኝ ማለት ነው። ምክንያቱም ስድስት ሲካፈል ለዜሮ undefined ስለሆነ ማለት ነው። እሺ፣ ይህን ከሰራን ሁለት class ኦችን ተጠቅመን አንደኛው simple calculator፣ ሁለተኛው main፣ በተለያየ .java በሚል ፋይል ነው ሁለቱም የተፈጠሩ። ለዛ ነው public public የሆኑ ሁለቱም። ይህን እንድታስተውሉልኝ እፈልጋለሁ። ቀጣይ አዲስ ፕሮጀክት ፈጥሬ ያለው እናንተ ምንድነው 85 የሚል እዚህ ላይ ይህንን ኮፒ እናደርጋለን። በዛውም ኮፒ አደራረግ አሳያችኋለሁ፣ ልታውቁት ትችላላችሁ። ካላወቃችሁት ደግሞ እዩት። እዚህ ጋር ምን የምትላለች source የምትላለች right click አረኳት፣ ኮፒ አረኳት። ከዛ ሙሉ ለሙሉ እዚህ ጋር modify ነው ማድረጋት፣ set method መጨመር ነው። ምኑን አጥፍቼ? Constructor ኡን አጥፍቼ ማለት ነው። ወይም comment ማድረግ ትችላላችሁ። እኔ ግን ባጠፋው ደስ ይለኛል፣ ምክንያቱም እናንተን ይቅርታ ተሳስቻለሁ። Shit፣ Control plus Z በሉት። እንደዚህ አይነት ችግር ካለ undo ያደርግላችኋል። ከ source ውስጥ እንደገና source የሚባል ፓኬጅ ፈጠርኩ ማለት ነው። ስለ ፓኬጅ ያለው ወደ መጨረሻ አካባቢ object class እና object chapter 3 ላይ አሳያችኋለሁ። መጽሐፉን ከፈለጋችሁት ብዙ ጊዜ ስለነገርኳችሁ ነው። አሁንም ልንገራችሁ። ቴሌግራም ቻናል ያለኝ ዳግማዊ አባተ ነው መሰለኝ የሚል፣ አዎ፣ እዛ ላይ upload አድርጌላችኋለሁ። በጣም አሪፍ መጽሐፍ ነው። የ handout ማለት ነው። መጽሐፍ ነው የሚባል handout መጽሐፍ ስለምለው ነው። Handout ነው የምወድ፣ መጽሐፍ ስለማልወድ ነው። እና ገብታችሁ download አድርጋችሁ ማንበብ ትችላላችሁ። ቴሌግራም channel link ኡን description ላይ ያስቀምጥላችኋለሁ ማለት ነው። ከዛ እዚህ ጋር ነው የምታደርጉት paste የምታደርጉት እንጂ source ላይ ያለን paste የምታደርጉት። ከዛ refactor፣ ከዛ እዚህ ጋር አንድ method አለች ደብቃብኛለች። Simple calculator display ሁኝ እስኪ ታይኝ። ከዛ ታየችኝ። Main method በዚህኛው ቢሆን ደስ ይለኛል። ከዛ simple calculator ላይ እችን እናጥፋት። Constructor አያስፈልገንም፣ setter ግን ያስፈልገናል። ስለዚህ generate እንዲያደርግልን እንጠይቀዋለን ማለት ነው። ለኤክስም ለዋይም ማለት ነው። ቅድም በ constructor ኡ ነበር ያሳለፍን። አሁን ደግሞ በ setter ኡ እና በ setter x እና በ setter y ብቻ በ set y እና በ set x ነው እንትን የምንል። በአጠቃላይ እየሰራ ነው ወይም copy paste አድርገን ትንሽ የቀየር ነው ይህን ይመስላል። ከዛ እዚህ ጋር ሆኜ main method ላይ ሆኜ ደግሞ ምን አደርጋለሁ መሰላችሁ? እችን cut አደርጋታለሁ። Control plus X። ከዛ እዚህ ጋር paste አደርጋታለሁ ማለት ነው። ከ scanner ኡ ታች size ኡን ቢጨምርላችሁ ጥሩ ይመስለኛል። ከዛ እዚህ ጋር constructor ኡ ምንም የሚያልፍበት ነገር የለም። እሺ int ና x ነው የተቀበልኩ። ከዛ እዚህ ጋር ምን አደርጋለሁ መሰላችሁ? X ላይ ካስገባሁት በኋላ በቀጥታ ማስገባት ይችል ነበር። Cal dot ብዬ set x ነጠረዋለሁ ማለት ነው። መጀመሪያ set x ን ጠራሁት። ከዛ እዚህ ጋር x ን አሳለፍኩ ማለት ነው። በተመሳሳይ ለ y ም እንደዚህ እናደርጋለን ማለት ነው። እዚህ ጋር tab እንጫን ሁለት ጊዜ። ከዛ እዚህ ጋር እችን ወደ y እንቀይራት። ከዛ እችን ደግሞ ወደ ምንድን ነው የምትባል ወደ y እንቀይራት። አሁንም small ነው መሆን ያለባት። Variable ኦች case sensitive ናቸው መሰለኝ። አዎ የ variable ስሞች identifier፣ የ variable identifier ማለት የ class ስም፣ የ variable ስም፣ የተለያዩ ነገሮች ስም Java ላይ ያለው ወይም C++ ላይ። እሺ ከዛ እንትን ካልን በቃስ ሌላ የሚቀረን ነገር ያለ አይመስለኝም። Set ካደረግነው display ውን ያው ተመሳሳይ ነው ከዛኛው ጋር። በአጠቃላይ ትንሽ የቀየር ነው። ቆይችን ላስተካክላትና እችንም ላስተካክላትና እንደዚህ ላሳያችሁ። ይሄን ይመስላል። ይሄን ይመስላል። Size ኡ ተጨምሮ ደግሞ ከላይ ወደ ታች አላሳያችሁም እንደ ቅድሙ አሳያችኋለሁ። ካላሳያችሁ ከላይ ወደ ታች ይሄን ይመስላል። እሺ ይሄ size ኡን ጨምሬ ከላይ ወደ ታች አላሳያችሁም። የ simple calculator ን ይሄን ትንሽ እንደዚህ አድርገው እንጂ ይሄን ይመስላል። ይቅርታ። ከዛ በኋላ execute እናደርገዋለን ማለት ነው። ተመሳሳይ እንደሚሆን ተስፋ አደርጋለሁ። እሺ ሁለት integer ኦችን ጠይቀኝ እንዳስገባ። እሺ first number ኤ ማን ይሆን መሰላችሁ? Second number ኤ ደግሞ እንደዚህ ይሁን። ከዛ ድምራቸውን፣ subtraction ኣቸውን፣ ብዜታቸውንና division ኣቸውን ሰራልኝ። ከዛ ደግሞ አውቄ ዜሮን አስገብቼ ልየው። ዜሮን አስገብቼ 100 ሲካፈል ለዜሮ ምን ይሆን? Undefined። ሌሎቹ ያው ቀላል ናቸው በጣም። ስለዚህ ይህን ካየን ቀጣይ ወደ ምን የምንሄድ? ወደ this እና end this። ችኔቱ እንትን ለመጥራት ነው፣ constructor ለመጥራት ነው የምንጠቀምባት። ችኔቱ this ደግሞ ብቻ የዚህ ለማለት ነው የምንጠቀምባት። ከ parameter list ከሚገባው ከ class ውስጥ ካለው ምንድን ነው የሚባል ይሄ field ኦች ወይም field elements ነው የሚላቸው እንደዛ ለመለየት ነው። ስለ እነዚህ እናያለን በደንብ። ስላዳመጣችሁኝ ከልብ አመሰግናለሁ። በድጋሚ ቪዲዮን ከወዳችሁ like እና share አድርጉት። Subscribe ማድረግ እንዳትረሱ። Subscribe ካደረጋችሁም በኋላ የደወል ምልክት ተጫኑ። ጥያቄ አስተያየት ካላችሁ comment ላይ ጻፉልኝ። በሚቀጥለው በአዲስ ርዕስ እስክንገናኝ ሰላም ነው።